የኢፌዴሪ ትምህርትና ስልጠና ባለስልጣን ከ1995 ጀምሮ እስከ 2014 ዓ.ም መረጃቸውን ለተቋሙ ካስገቡ የግል ከፍተኛ የትምህርት ተቋማት ላይ ክትትል አድርጌያለሁ ብሏል። በእነዚህ ተቋማት እስካሁን ከተመረቁ 1.1 ሚሊዮን ተማሪዎች መካከል ከ100 ሺህ በላይ የሚሆኑ ተማሪዎች ሐሰተኛ የትምህርት ማስረጃ የያዙ መሆኑን ነው የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማስ የሚናገሩት። ሐሰተኛ የትምህርት ማስረጃን የያዙት ግለሰቦች የብቃት ማረጋገጫ ሳይኖራቸው በ 10+1 እና 10+2 የዲግሪ የምስክር ወረቀት ከማግኘት ባሻገር እውቅና በሌለው የትምህርት መስክ እስከ መመረቅ ደርሰዋል።
1.1 ሚሊዮን ምልህ ንጹህ data አይደለም። የእነዚህን data ስንመለከት አንዳንዱ COC አልወሰደም፣ አንዳንዱ መቁረጫ ነጥብ ሳይሟላ ነው የገባው፣ አንዳንዱ COC ው የመጣው ከተመረቀ በኋላ ነው። አንዳንዱ ጭራሽ ነው የ 10+1 10+2 ነው። ከ100,000 በላይ ያለውን ይወስዳል። እስካሁን የተገኙት sort ተደርገዋል። አሁን ሰዎቹ የት እንዳሉ ማወቅ እንፈልጋለን። መጀመሪያ በክልል መታወቅ አለበት።
እርምጃ መውሰድ ቢጀመር አንዳንድ ክልሎች ቢሮዎቻቸው ሊዘጉ ይችላሉ ያሉት ዶክተር አንዱዓለም በአስመራቂ ተቋማትና የሐሰተኛ ትምህርት ማስረጃ ባለቤቶች ላይ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ ነው ብሏል። በዚህ የወንጀል ጉዳዮች በሚመለከት ከፍትህ ሚኒስቴር ጋር በመነጋገር ላይ መሆናቸውንም ጠቅሷል።
ተጠያቂዎቹን በማስረጃ መደገፍ አለበት። አንደኛ የትኛው ተቋም ነው፣ በየትኞቹ ፕሮግራም ነው፣ በምን modality ነው። እነዚህ sort ይደረጋሉ። ሰዎቹ መለየት ብቻ ሳይሆን በየትኛው ክልል ላይ ያሉት sort ይደረግና ውሳኔ ወደሚሰጠው አካል ይሄዳል። አንደኛው ክስ የመመስረት ስልጣን ወዳለው አካል ነው የሚሄደው። ያ ክስ የመመስረት አካል ይህንን የመጀመሪያ ውይይት አድርገናል ከጠቅላይ አቃቢ ሕግ በአንድ ወቅት። ቀጥሎ ያለው አሁን እንግዲህ የ Ministry of Justice የፍትህ ሚኒስቴር አለ፣ ወደዛ ይሄዳል።
ባለስልጣኑ ሐሰተኛ የትምህርት ማስረጃ የሰጡ ተቋማትና በህገወጥ መንገድ ዲግሪ ያገኙ ተመራቂዎችን ለማጋለጥ ወደ ኋላ እንደማይል ነው የተናገሩት። እንደ ሀገር መወሰድ በሚገባቸው እርምጃዎች ላይ መንግስት አቅጣጫ እንዲያስቀምጥ የተለያዩ የውሳኔ ሀሳቦችን በማካተት እንደሚቀርብ ተናግሯል። በኢትዮጵያ በአሁኑ ወቅት የግል ከፍተኛ ትምህርት ተቋማት በ129 ከተሞች ከ2500 በላይ ቅርንጫፎችን ከፍተው ከ3315 በላይ የትምህርት መርሃ ግብሮችን በማስተማር ላይ ናቸው።